አብሮነት፣ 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 የአንድነታችን ጽኑ መሰረት፣ የሚያስተሳስረን እንደ ሰንሰለት፣ የሚያዋድደን ልብን አዋህዶ።
إلهي إلهي.
አላህ ያወረደው ታላቅ መጽሐፍ፣ የቅዱሳን መጽሐፍት መቋጫ፣ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡማ ዝንተ ዓለማዊ መገለጫ፣ በአምላካችን አላሁ ስብሓንሁ ወተዓላ የጥበቃ ቃል ኪዳን የተቸረው፣ ያነበበው ደረጃው ከፍ የሚልበት፣ የተገበረው ሕይወቱ ስኬታማ የሚሆንበት ድንቅ ተአምር ቁርአን ከ609 እስከ 632 እንደ አውሮፓውያኑ አቆጣጠር ቁርአን በ23 ዓመታት ጊዜ ውስጥ ሙሉ በሙሉ ወርዶ ተጠናቋል። ቁርአን የሚለው ቃል በቁርአን ውስጥ ለ70 ጊዜ ያህል ተጠቅሷል። ቁርአን ወደ ታላቁ ነቢይ ዓለይሂ ሰላቱ ወሰላም በሚወርድበት ወቅት የሰሙትን ይጽፉ የነበሩ ሶሐቦች ከሳቸው ጋር ነበሩ። በወቅቱ በርካታ ሶሐቦች ቁርአንን በቃላቸው ከመያዛቸው ባሻገር በመጽሐፍት ደረጃ ተደራጅቶ አልተቀመጠም ነበር። መልእክተኛው ዓለይሂ ሰላቱ ወሰላም ወደ አላህ ረሕመት ከተሸጋገሩ በኋላ በየማማ ጦርነት ቁርአንን በቃላቸው ያጠኑ ሶሐቦች በተሰዉ ጊዜ ኸሊፋ አቡበከር ከመልእክተኛው ዓለይሂ ሰላቱ ወሰላም የወረደውን በቀጥታ ከሚጽፉት ውስጥ የነበረውን ዘይድ ኢብኑ ሳቢትንና ሌሎችንም በመሾም ወደ አንድ ጥራዝ እንዲሰበሰብ አዘዙ። የተዘጋጀው ቁርአን በተዋረድ ሳይተላለፍ ከአቡበክር ሞት በኋላ በኸሊፋ ዑመር አማካኝነት ከሐፍሷ ዘንድ ተቀመጠ። በሦስተኛው ኸሊፋ ዑስማን ዘመን በኢስላም መስፋፋት ምክንያት አንዳንድ አካባቢዎች ላይ የንባብ ልዩነት በመመልከታቸው ሌሎች ተወግደው ሁሉም ከሐፍሷ ዘንድ ከሚገኘው ቁርአን ጋር ከዚህ በፊት የተጻፉና በቃል የተያዙት ተመሳክረው በአዲስ መልክ እንዲወስዱ አደረጉ። በአንድ ጥራዝ የተዘጋጀውን ቁርአን ወደ አማኞችና በጊዜው ወደ ነበሩ የአካባቢ ነገሥታት እንዲተላለፍም አደረጉ። በአሁኑ ሰዓት በዓለማችን የተለያዩ ሙዚየሞች ውስጥ ብዛት ያላቸው ጥንታዊ የቁርአን ኮፒዎች ይገኛሉ። ይህ በየመን የተገኘ ጥንታዊ ቁርአን ሲሆን በጀርመናዊው ዶክተር ጀርድ ጥናት ተደርጎበት ምናልባትም ቁርአኑ ከረሱሉ ዓለይሂ ሰላቱ ወሰላም ህልፈት 70 ዓመታት በኋላ አካባቢ እንደተጻፈ ይናገራሉ።
Man kann eben diesen Koran
Because of its drawings, because of the art historical context,
በአጻጻፉና በጥንታዊ የቃላት አቀማመጡ ይህ ቁርአን በአልወሊድ ዘመን እንደተጻፈ መናገር ይቻላል። ይህም በአቆጣጠር ደረጃ ከ705 እስከ 715 ባለው ዘመን ማለት ነው። ይሄኛው ደግሞ በበርሚንግሃም ዩኒቨርሲቲ ይገኛል። በሙዚየም ውስጥ ጥንታዊነቱ በምርምር የተረጋገጠለት ሲሆን አሁን ካለው የቁርአን አጻጻፍ ስልት ጋር ልዩነት ቢኖረውም ንባቡ ግን አንድ አይነት ሆኖ ተገኝቷል። በ19ኛው ክፍለ ዘመን ቁርአንን በስፋት ማተም ከመጀመሩ በፊት በመጽሐፍ ደረጃ በካሊግራፈርና ኮፒስት አጻጻፍ ይተላለፍ ነበር። ቀዳሚዎቹ ድርሳናት በሂጃዚ አጻጻፍ ስልት የተቀመጡ ናቸው። የመጀመሪያው በህትመት የተዘጋጀ ተንቀሳቃሽ ቁርአን በራሽያ መንግሥት ፈቃደኝነት በ1787፣ 1790፣ 1793 በሴንት ፒተርስበርግ እንደዚሁም በካዛን በ1803 እንደታተመ ይነገራል። ከዚያም የመጀመሪያው የዑስማንዮች እትም በ1877 ቀርቧል። በ19ኛው ክፍለ ዘመን የህትመት ፍላጎት እየጨመረ በመምጣቱና የቀዳሚዎቹ አጻጻፍ ስልት ከፍታ ያላቸው በመሆኑ ቁርአንን በአነስተኛ መጠን ማተም አስፈላጊ ሆኖ ተገኝቷል። በአሁኑ ወቅት በዓለማችን በከፍተኛ ሁኔታ ቁርአንን በማተም ለአማኞች የሚያከፋፍለው በመዲነቱል ሙነወራ 1985 የተከፈተው የመሊክ ፋህድ የቁርአን ህትመት ማዕከል አንዱ ነው። ይህ ማዕከል 1700 ሰራተኞች ያሉት ሲሆን 10 ሚሊዮን ኮፒዎችን በሚያትም 3 shift 30 ሚሊዮን ኮፒዎችን በየዓመቱ በማተም መካና መዲናን ጨምሮ ለሐጅ ለሚመጡ እንግዶችና ለዓለም ሙስሊም ማህበረሰብ በነጻ ያከፋፍላል። ቻይንኛና ራሽያኛን ጨምሮ 15 በአውሮፓ ቋንቋዎች፣ 15 በአፍሪካ ቋንቋዎች፣ በአጠቃላይ በ39 ቋንቋዎች ቁርአንን በማሳተም ላይ የሚገኘው ይህ ማዕከል በታላላቅ መሻይኾች እየታገዘ ስህተትን ተጠንቅቆ ያትማል። በማዕከሉ በልዩ የቁርአን ካሊግራፊ የሚታወቁት ዶክተር ዑስማን ጣሃ አረብኛውን በአማረ ሁኔታ ይቀርጹታል። እጅግ ግዙፍ ግቢ ያለው ይህ ማዕከል ስፍራው ለጎብኚዎች ክፍት የተደረገ ሲሆን በዚህም በቀን ከ2500 እስከ 4000 ጎብኚዎች ህትመቱንና ሌሎች ተያያዥ ታሪኮችን ይቃኛሉ። ሌላኛው በኢማራት የሚገኘው ሙሐመድ ቢን ራሽድ አልመክቱም የቁርአን ህትመት ማዕከል ተጠቃሽ ነው። ማዕከሉ በ2014 ጁላይ ወር ላይ የተከፈተ ሲሆን በመጀመሪያው ዓመት ላይ 6 ሚሊዮን ኮፒዎችን ሲያትም በሁለተኛው ዓመት 16 ሚሊዮን የቁርአን ኮፒዎችን በማተም የበኩሉን ድርሻ እየተወጣ ይገኛል። የህትመት ደረጃዎችን አልፎ ለአማኙ የሚደርሰው ቁርአን ህትመቱ ሲካሄድ ከብዙ ጥንቃቄዎች ጋር የተለያዩ ደረጃዎችን እንዲያልፍ ይደረጋል። ይህንንም ቁርአኑ በስርዓቱ በአረብኛው የአጻጻፍ ስልት፣ ቁርአኑ በወረደበት ስርዓት የቃላት ግድፈትና ስህተት እንዳይገኝበት አጣርተው የሚያረጋግጡ በቁርአናዊ ዕውቀት አንቱታን ያተረፉ ዓሊሞች በስርዓቱ ፈትሸው ያረጋግጣሉ። ይህ ተግባር ኢስላምን ለዓለም ከማስፋፋት ባሻገር ታላቁ የአላሁ ስብሓነሁ ወተዓላ ቁርአን ለውጥ ሳይኖረው በደረሰን መልኩ ለቀጣዩ ትውልድ የማሻገርን ጠንቃቃ ሥራ ይጠይቃል። ይህንን ኃላፊነት በአግባቡ በመወጣት ለሚያገለግሉት ለእነዚህ ተቋማት ከፍ ያለ ምስጋና ይገባቸዋል። ዛሬ በእጃችን ይዘን የምንቀራውና በዚህ በረመዳን ወር ለማስተንተን ለማክተም የምንጣጣርበት ቁርአን ምናልባትም ከእነዚህ ተቋማት በአንዱ የተመረተ ይሆናል።
إلهي
አብሮነት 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 አብሮነት።